ሰላም፣ እንዴት ናችሁ የዩቲዩብ ተከታታዮቻችን? እኔ ኦመር እባላለሁኝ። ዛሬ የማሳያችሁ ስለ አይቴል password lock ሆኖ ተቆልፎ እንዴት እንደምንከፍት ነው። እሱም ደግሞ እስቲ በግምት የሚከፈቱ ስልኮች ሊኖሩ ስለሚችሉ ምናልባት በግምት እንሞክራችሁ። 1 2 3 4 የለም። 1 1 2 2 የለም። No። 0 0 የለም። ወደ ቀጣይ እንግዲህ ወደ ኮምፒውተራችን ነው የምንሄደው። ሰላም ሰላም፣ እንግዲህ ወደ ኮምፒውተራችን እናልፋለን። መልካም ቆይታ። Bye። አሁን እንግዲህ ወደ ኮምፒውተራችን ተመልሰናል። ወደ Miracle Tender ኣችን ነው የምንገባው። ግን Miracle Tender ከመግባታችን በፊት መጀመሪያ የስልኩን CPU መለየት ይጠበቅብናል። ስለዚህ የሞባይል CPU መለያ እንገባለን። ስንገባም ደግሞ ሁለት ጊዜ click እናደርጋለን። ከዛም በኋላ የስልካችንን ባትሪ እናዋጣና እናስገባለን። ከዛም በኋላ USB ያችንን እንሰካለን። ያው እንግዲህ እንደምትመለከቱት አንብቦልናል። MediaTek ማለት ነው። የ CPU አይነቱ ደግሞ MediaTek ነው። እዚህ ጋር እንደምትመለከቱት MediaTek ማለት MTK ማለት ነው። ስለዚህ Miracle Tender ላይ እንገባለን። ይኸው እንግዲህ እንደምትመለከቱት CPU ን አይተናል። ስለዚህ MediaTek እንገባለን። በመቀጠል service ላይ እንገባለን። ከዛም በኋላ ወደ format እንገባለን። ከዛ safe mode እንገባለን። ከዛ start button እንገባለን። ከዛም በኋላ no የሚለው ጋር እንጫናለን። ከዛም በኋላ ወደ ስልካችን እንመለሳለን። ከዛም በኋላ ስልካችንን እንሰካለን። ያው እንግዲህ እንደምትመለከቱት Miracle Tender ኣችን እየሰራ ነው። ከዛም በኋላ አሁን 100 ብሎ ጨርሷል። ከዛም በኋላ start button ኗ ትበራለች። ከዛ እንነቅላለን። ከነቀልን በኋላ እንግዲህ እናስነሳታለን። ባትሪውን አውጥተን እናስገባለን እንደምትመለከቱት። ከዛም በኋላ እናስነሳታለን። እንግዲህ እንደምትመለከቱት ኮድ የሚባል ነገር የለም። Format ሆኗል። ትንሽ እንግሊዝ አማርኛ የሚል አለ። ያንን እንግሊዝኛ ላይ በፈለግነው ቋንቋ okay እንላለን። ከዛ እንደምትመለከቱት እንግዲህ password የሚባል ነገር የለም። ይኸው እንግዲህ እንደምትመለከቱት ምንም አይነት password አይነት ምንም የለም። ጨርሰናል። እንግዲህ እስከምንገናኝ በያላችሁበት ሰላም ሁኑ። መሻ።